ብላቴና ምን ሆኖብሻለች?
አይኗ አያይም።
አይኗ አያይም? ለምን ያህል ጊዜ?
ከተወለደች እኛው ነው ያወቅነው። ሐኪም ቤት ስንወስድ አይኗ አያይም አሉ።
ፓስተር።
አይሁን አምላኬ ሆይ፣ እግዚአብሔር ሆይ ትችላለህ። አባባ ትችላለህ። ኢየሱስ ትችላለህ። አባባ ትችላለህ።
በምን ማረጋገጥ ትችያለሽ? አሁን ከዶክተር ውጭ?
በፊት የሆነ ነገር እንዲህ ስንል አትከተልም። አይኗ ፊት እንዲህ ስናደርግ ምንም አትከተልም።
ስንት ጊዜዋ ነው?
9 ወሯ ነው። 10 ወር ሊሆን።
10 ወር። ማን አላችኋት?
ኤሊያና።
ኤሊያና፣ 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 ኤሊያና። አይኗ ይሰራል።
አሜን፣ አሜን፣ አሜን። እግዚአብሔር ሰው አሜን።
አይኗ ይሰራል።
አሜን፣ አሜን፣ አሜን።
በጌታ ኢየሱስ ስም።
አሜን።
የማመልከው አምላኬ
አሜን።
ከውልደቷ ጀምሮ አይነ ስውር የሆነችውን ኤልያናን አይኗን ስለከፈትከው አመሰግንሃለሁ። የምህረት አምላክ እግዚአብሔር፣ በራስህ እንጂ በጽድቃችን የማናገኝህ የድሃ አደግ አባት፣ የመበለቶች ዳኛ፣ ለተጨቆነው ፈራጅ፣ የሰላም አለቃ፣ ኤልያና ላይ እጄን እጭናለሁ። አይኗ ስለተከፈተ አመሰግንሃለሁ።
አሜን፣ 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 አሜን።
አመሰግንሃለሁ ኢየሱስ።
አሜን፣ አሜን፣ አሜን።
አመሰግንሃለሁ ኢየሱስ።
አሜን፣ አሜን።
አመሰግንሃለሁ ኢየሱስ።
አሜን፣ አሜን፣ አሜን።
ፓስተር፣ ስልክ እስቲ flash አብሩና አሳዩ። ብድግ በይ። አ አ
አሜን።
አ ይኸው ወደ ላይ እዩ፣ ወደ ላይ። My goodness. እሺ፣ ይኸው በደንብ እዩ። የኔ ጌታ ልዩ አምላክ።
አሜን።
እሺ፣ በደንብ እዩ፣ እዩ በደንብ ቅዱሳን። ብርሃኑን ወደ ላይ ሳረግ ወደ ላይ ታረጋለች። ወደ ጎን ሳረግ ወደ ጎን ታረጋለች። ወደዚህ ሳረግ ወደዚህ ታረጋለች። ምን ማለት ነው? አምላካችን ኢየሱስ አይኗን ፈውሶታል ማለት ነው።
አሜን፣ አሜን።
እሺ፣ በደንብ እዩ፣ በደንብ እዩ።
በተአምራቱም እመኑ። ደግሜ ላደርግ ነው። ሁላችሁም በደንብ እዩ። ሁላችሁም በደንብ እዩ። የመጀመሪያ የማደርገው ወደ ላይ ነው። እዩ። ቀና አለች፣ ቀና አለች። እሺ እንዲህ ላርግ። እዩዋት። ወደ ጎን እዩዋት። ወደዚህ። እዩ። አሁን እዩ፣ እዩዋት። ኤልያና፣ ኤልያና። እሺ፣ ወደ ላይ፣ ወደ ላይ በኢየሱስ ስም ኤልያና ወደ ላይ እዩዋት፣ እዩዋት። አንተ ሕክምና ላይ ነው የምትሰራው አይደል? So ተመልከታው። ወደዛ ዙሪያ ታንቺ ይኸው ቅዱሳን ዙሪያው ይህ ወደ መሬት እንዴት እንደምታይ ይዋት። አሁንም ዞር አድርጊያት። ይዋት። እስቲ መሬት ላይ ቁጭ አድርጊያት። ትቀመጣለች። ጸጥታ። ኤልያና፣ እሺ፣ አባቷ በእጇ በኩል አዙርላት። ጠጋ አርግላት ወደ እጇ ሳትነካት። ጠጋ ጠጋ። አሁንም 9 ወሯ ነው። እዩዋት፣ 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 እዩዋት። አምናል፣ አምናል። አንሻት ለምስክርነት ትንሽ ጊዜ ከቆየች በኋላ፣ ትንሽ ጊዜ ከቆየች በኋላ ለምስክርነት እንገናኛለን።
አሜን።
ትንሽ ጊዜም የምትቆየው የምታየውን ነገር ምላሽ መስጠት የምትችልበት ሰዓት ላይ እግዚአብሔር ድንቅና ተአምራትን ያደርጋል።
አሜን።
ለዚህ ምልክቱ ልንገራችሁ፣ ሕክምናው ግራ ይጋባል።
አሜን።
ለምን ግራ እንዲጋባ ምክንያት እንደሚሆን ልንገራችሁ። እኔ የሕክምና ሰው አይደለሁም፣ መንፈስ ቅዱስ የሚገልጥልኝ ነው። የሞተ አይን፣ ኃይል የሌለው አይን ቀለሙ እየተቀየረ ይመጣል። ሕይወት ያለው አይን ደግሞ look፣ እዩዋት አይኗ እንዴት እንደያዘች። ኢየሱስ ጌታ ነው። እዩዋት፣ እዩዋት። ደስ አልተሰኛችሁ? በሰላም ይሁን።
ወንድማገኝ በቀለ እባላለሁኝ። ባለቤቴ የአብስራ፣ ልጃችን ኤሊያና ትባላለች። የመጣነው ከኢሉባቦር ክፍለ ሀገር መቱ ከሚባል ቦታ ነው። ያው ጌታ ያደረገልን ብዙ ነገር ነው። ከዛ ውስጥ በጥቂቱ ጌታ እዚህ መጥተን ያደረገልንን ነገር ልመሰክር ነው ዛሬ በፊታችሁ የቆምነው። እግዚአብሔርን አመስግኑልን። የመጣንበት ምክንያት ልጃችንን ነበር ይዘን የመጣ ነው። የዛሬ አመት አምስተኛ ወር ላይ ነበር። ልጃችንም አጋጣሚ ሆኖ ከወራቷ በፊት ነበር የተወለደችው። Preterm ነበረች እና በሰባተኛው ወር ነበር የተወለደችው። ስትወለድ ብዙ ፈተናዎች ነበሩ፣ ብዙ ችግሮች ነበሩ። ኪሎዋ 1.3 ነበር። በህይወት የመትረፏ ጉዳይም በጣም አስጊ ነበር። እንደዛ እግዚአብሔር ረድቶን በቅዱሳን ጸሎት ልጃችን በህይወት ከተረፈች ኋላ ከ20 ቀን ከሆስፒታል ቆይታ ኋላ ወደ ቤት ይዘናት ገባን። ቤት ከኛ ጋር ከቆየች ከረጅም ጊዜያቶች ኋላ እንዲሁ ስናያት አይኗ እንትን አይደለም፣ ብዙም የሚለይ አይመስልም እና 3 ወር 4 ወር ላይ ገና ነው አይኗ ይከፈታል፣ ልታይ ትችላለች ወይም ደግሞ ገና ሕፃን ስለሆነች ነው እያልን እንቆይ ነበር ረጅም ጊዜ። እንዲህ እያልን ለካ እናትየውም በውስጧ የሚያስጨንቃት ነገር አለ። ልጄ አይኗ አያይም እንዴ፣ ጎረቤቶች ምናምን የአይንሽ ልጅ ምንድን ነው ምናምን ይሏት ነበር። እኔም በውስጥ ያንን ነገር አስብ ነበር። አውጥቼ ለሷ ለመናገር ግን ፍርሃቱም ስላለኝ መድፈር አልቻልኩኝም እና በውስጤ ዝም ብዬ አብሰለስል ነበር። ከዛ የሆነ ቀን ማታ ላይ ቁጭ ብለን እራት ከበላን በኋላ አይኗ እኮ ምናምን ስላት፣ አዎ አይኗ እኮ አለችኝ። እሷም ምንድን ነው አልኳት። የሚያይ አይመስለኝም አለችኝ። አዎ እኔም እኮ የሚያይ አይመስለኝም። 9 ወሯ ነበር ያኔ፣ 9 ወሯ ነበር እና አያይም አይኗ። እንዲህ እንዲህ እናደርጋለን። ጡጧ ከእጇ ሲወድቅ፣ መጫወቻዋ ሲወድቅ ስንመጣ ምንም አትልም። እናቷን አታቅም፣ አባቷን አታቅም፣ ወንድሞቿ አሉ እነሱን አታቅም። ምንም ነገር በቃ አይኗ 100% ምንም አያይም ነበር እና መነጋገር ፈርተን ነበር ያንን ወር ሙሉ ዝም ብለን ቁጭ ያልነው። ምክንያቱም በህይወት መትረፏ ራሱ ለእኛ ትልቅ ነገር ነበር እና አይኗ አያይም የሚለውን አምኖ መቀበል አልቻልንም። በቃ ስለዚህ ዝም ማለት ነበር 9 ወር ሙሉ የመረጥነው። አናወራም። እኔም ለብቻ ያስባለሁኝ፣ እሷም ለብቻዋ ታስብ ነበር። ከዛ ያንን ከተነጋገርን በኋላ ጠዋት ላይ ሆስፒታል መሄድ አለብን አልን። ትልቅ ሆስፒታል አለ መቱ ላይ፣ መቱ ካርል ሆስፒታል ይባላል። እዛ ሄድን። ሐኪሞች የህፃናት ስፔሻሊስት ነበረች፣ አየች። No፣ አይን ክፍል ትሂድ ተባለ። አይን ክፍል እዛ ሆስፒታል ወሰድናት። እነሱም ያውቁን ነበር እና አይኗ እንዲህ ነው ብለው መናገር አልደፈሩም፣ ፈሩ። አይ ጅማ ውሰዷት አሉን። ይሄ በ4 5ኛ ወር 2013 ላይ ነበር። በነጋታው አድረን ብዙም አልተዘጋጀንም፣ ጅማ ሄድን። ጅማ ሄደን የህፃናት የአይን ስፔሻሊስት ነበረች። ትልቅ ክሊኒክ ነበር፣ ሂል አይ ክሊኒክ ይባላል። እዛ አሳየናት። ሐኪሟ በጣም መረመረቻት። ለተጨማሪ ምርመራ ፍሮምሲስ መካከለኛ ሆስፒታል የሚባል ነበር፣ የመጀመሪያ ደረጃ ሆስፒታል የሚባል ጅማ ላይ ትልቅ ሆስፒታል ነው። እዛ የአይን አልትራሳውንድ መታየት አለባትና ወደዛ ትሂድ ብለው ወደዛ መሩን። እዛ ስንሄድ ውጤቱ ታሽጎ ተሰጠን። ሐኪሟ ጋር ተመለስን። ሐኪሟ ጋር ስንመለስ ውጤቱ ጥሩ አልነበረም። Result ኡ ሁለቱም አይኗ ላይ ችግር እንዳለ፣ አንደኛው microphthalmia ይባላል፣ ለአይነ ስውርነት ዋና መነሻው ነው። አንደኛው አይኗ ላይ ደግሞ large mass አለ፣ ከአይኗ ከጥቁሩ ክፍል ጀርባ ትልቅ mass አለ፣ ግን ካንሰር አይደለም ነበር ያሉን ሐኪሟ። እንዲያውም ያለችን እድለኞች ናችሁ እናንተ፣ ልጃችሁ አይነ ስውር ናት እንጂ ካንሰር በሽተኛ አይደለችም። ካንሰር ብትሆን፣ ካንሰር ፈጥሮ ቢሆን ለህይወቷ አስጊ ነበር አለችን። ያ መቀበል እንደ ቤተሰብ በጣም ከባድ ነበር። እናትየው በጣም አዘነች፣ እኔም አዘንኩኝ። እናትየው ማረጋጋት ራሱ ሌላ ስራ ነበር። የምንሄድበት ቦታ አጣን። ሐኪሞቹ ከኛ ጋር ብዙ ተሰቃዩ። በቃ ያኔ የነበረውን ስሜት አሁን መግለጽ ትንሽ ይከብዳል። ምክንያቱም በጊዜው በጣም ከቁጥጥር ውጭ የሆነ ሁኔታ ውስጥ ነበርን። ከዛ በኋላ በዚህ እንዳለን የግድ እሷ በጣም እናትየው መሬት ላይ ስትንከባለል ስታስቸግረኝ ቤተሰቦቿ ጋር ደወልኩኝና አይኗ እኮ አያይም ተባልን አልኳቸው። እንደዛ ሲሉ በጣም አዘኑ። እህትየው ወዲያው guest house እዚህ ደወለችና ኮሮና ስለነበር ጊዜ መያዝ ስለነበረ ለ17 5ኛ ወር ተይዞላችኋል፣ እዛ ትገባላችሁ አለችን።
ቤች ማለት ነው።
ቤች፣ አዎ፣ ቤች የእንግዶች ማረፊያ፣ እዛ ትገባላችሁ፣ የእግዚአብሔር ሰው ይጸልይላችኋል፣ መልካም ይሆናል አሉን። በዛ ተጽናናን። ቀጥታ ወደ መቱ ተመለስን። ከዛ በኋላ በተባለው ቀን መጣን፣ ቤች ገባን። ቤች በነበረን ቆይታ የመጀመሪያው ቀን ጥሩ የጸሎት ጊዜ ያሳለፍን ከእግዚአብሔር ሰዎች ጋር። በሁለተኛው ቀን ላይ የእግዚአብሔር ነቢይ፣ የእግዚአብሔር ሰው ነቢይ ኤርሚያስ መጡ ለጸሎት። እዚህ እየተጸለየልን እያለ እንዲያውም እኔ ሕፃኗን ነበር ይዘን የመጣ ነውና አጋጣሚ መጀመሪያ ረድፍ ላይ ተሰልፌ ነበርና ወደ ሕፃኗ ሳይመጡ አንተ ከማን ጋር ነው የመጣው ሲሉኝ ከባለቤቴ ጋር አልኳቸው። እንደዛ ስላቸው ረጅም ጊዜ የቆየብህ መከራ አለብህ፣ እውነት ነው አልኳቸው። 7 ዓመት የፈጀ መሸከም የማትችለው መከራ አለብህ አሉኝ። እውነት ነው አልኳቸው። ምክንያቱም እኔ ህይወቴን ብዙ ሰዎች ያውቁኛል። እዛ ብዙ መከራዎችን ነው ያሳለፍኩት። የመጀመሪያ ባለቤቴ ሞታለች በመኪና አደጋ፣ ከስር ያለውኝ ብዙ ብዙ ነገር እና አዎ አልኳቸው። ከዛ ከ7 ዓመት በፊት የተሰራበት ድግምት አለ፣ ከአቅም በላይ የሆነ መከራ ነው ተሸክመ ያለኸው አሉኝ። ጸለዩልኝ።
ጌታ በኢየሱስ ስም መንገዱን ልቀቁት፣ መንገዱን ልቀቁት። ታግላችሁታል። 7 ዓመት ሙሉ መልሳችሁ ከጓደኞቹ በታች ልታረጉት፣ ከእውቀት በታች ልታረጉት። አፋችሁን ክፈቱ። ውጣ፣ ጩኸ ውጣ፣ ልቀቀው። የጦር ድግምት ውጣ። መንገዱ ዛሬ ይለቀቃል። ውጣ፣ አፍን ክፈት፣ ክፈት። ከደብረ ዘይት ድረስ የመጣ ክፈት። በል በል። አንድ፣ ሁለት፣ ህይወቱን ሁሉ ለቃችሁ ሂዱ። ፈጠን ፈጠን፣ ሂድ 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 ሂድ። ድገም። በኃይል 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 ነው የምትጮኸው። በኃይል። አንድ፣ ሁለት፣ ድገም ድገም። አሁንም ድገም። አሁንም። ምንድን ነው የምትሰራው?
ፋርማሲ ያለኝ።
የት አካባቢ?
መቱ።
ከዚህ በኋላ ነው መስራት መኖርም የምትጀምረው።
አሜን አሜን አሜን።
እግዚአብሔርን አመስግን። 7 ዓመት ወደ ኋላ ነው የኖርከው።
አሜን።
እንግዲህ በኋላ እግዚአብሔር በርህን ከፍቶ እስከ አዲስ አበባ ድረስ ትመጣለህ።
አሜን። አሜን።
በቃ እግዚአብሔር መንገድህን ይክፈት።
አሜን። ከዛ የድግምት መንፈስ ከላይ ላይ ጮ ሄደ። ያሳለፍኩት መከራ በእርግጥ በጣም ብዙ መከራ፣ ብዙ ሰዎች ያውቁኛል እዛ ላይ። አንዳንዴ እንዲያውም እግዚአብሔር ሆይ ለምን እላለሁኝ፣ ምን ኃጢአት ሰርቼ ነው ምን ግራ ይገባኛል። እና ከዛ እግዚአብሔር ፈታኝ። ልክ አልፈው ወደ ሕፃኗ መጡ። ምን ሆነች አሉን። መናገር አቃታት እናትየውና እኔም እያለቀስኩኝ አይኗ እኮ አያይም አሉን አልኳቸው። ከዛ አይ አይኗ እኮ ያያል አሉን። እግዚአብሔር ይመስገን። አይኗ እኮ ያያል አሉን። አሜን አልኩኝ። ከዛ በኋላ የሆነውን ነገር አላቅም። እኔ በጣም እየተንከባለልኩ አለቅስ ነበር። እግዚአብሔር ይችላል እያልኩኝ አለቅስ ነበር፣ አውጅ ነበር። አዎ አይኗ ያያል፣ እናንተ ምንም አትስጉ፣ አይኗ ያያል አሉ። በዘይት ጸለዩላት። በአንድ ወር ውስጥ አይኗ በትክክል መለየት ይጀምራል። እንግዲህ ወደዚህ ከመምጣታችን በፊት ልክ ጅማ ላይ የዘነጋሁት ነገር፣ ጅማ ካሳየናት ኋላ እዛ ጅማ የነበረችው የህፃናት specialist አዲስ አበባ ላይ ፍሬንድሺፕ ጀርባ የ retina specialist አለ እና እሱን ደውላ consult አረገችው። Consult ስታረገው እንዴት ነው ምናምን ብሎ ጠየቃት መሰለኝ። ያው የማሳከም አቅም አላቸው የሆነ ነገር ብቻ ተነጋገሩ። ግን እኮ አይቻልም። ህንድ ሀገር ሶስት patient ኦችን ልክ ያለውኝ ከሶስቱ ውስጥ ሁለቱ ምንም ነገር ሳይሰራላቸው ነው የመጡት። አንደኛው patient ብቻ 10% የማየት probability ይዞ ነው የመጣው ብሎ ነገራት። ከዛ ሐኪሟ እንደዚህ ያለችን፣ ሐኪሙ እንዲህ ነው ያለኝ፣ የኔ senior ነው፣ ረጅም ዓመት ነው የሰራው፣ ታዋቂ ክሊኒክ ነው እዚህ ሀገር፣ እና እንደዛ ስትለን እና ምንም ማድረግ አይቻልም፣ በቃ መፍትሄ የለውም አለችን። እኛ እሷን እንዲህ እንዳለችን ወደ አዲስ አበባ መጣን። በነጋታው ወደ አዲስ አበባ መጣንና ክሊኒኩ ሄድን። ከሰውየው ከ specialist ኡ እንስማ ብለን ክሊኒኩ ስንሄድ አጋጣሚ ሐኪሙ አልነበረም። ሐኪሙ አልነበረም እና ጅማ ያለችው specialist ጋር ደውለን የት እንሂድ፣ ሐኪሙ እኮ የለም አሉን ስንላት ዋጋ ክሊኒክ ሂዱ አሉን። ዋጋ ሄድን። እዛ ቆንጆ የሆነች የአይን specialist አየቻት፣ ብዙ ምርመራ አረገቻት። ከዛ በጣም አዝናለሁ፣ እኛ already ጅማ ላይ ብዙ አልቅሰን ጨርሰን ስለመጣን በትልቅ ሀዘን ነበር የነገረችን። አዝናለሁኝ። ስልኬን ያዙ፣ በቴሌግራም የምናወራው ነገር አለ። ልጃችሁ at least እንዴት መሄድ እንዳለባት፣ መራመድ እንዴት እንደምትችል፣ የምትለማመድበትን ሁኔታ፣ አመጋገብ፣ የተለያዩ ነገሮችን ምክር እሰጣችኋለሁ እና በቴሌግራም እናወራለን፣ ቁጥሬን ያዙ ብላ ቁጥሯን ሰጠችን። ያው እሺ ብለን ቁጥሯንም ይዘን ወደ መቱ ተመለስን። ከመቱ ከተመለስን ኋላ ነው እንግዲህ ወደዚህ ወደ ቢኤች ሆቴል ቅድም ወዳልኩት ተደውሎ ምናምን የመጣ ነውና የእግዚአብሔር ሰው እዚህ ከተጸለየ ኋላ በአንድ ወር ውስጥ ልዩነት ታያላችሁ፣ ማየት ትጀምራለች፣ አካባቢውን መቃኘት ትጀምራለች አሉን። እሳቸው እንዳሉት አንድ ወር አልሞላም፣ በ15 ቀኗ መጫወቻዎችን ጦጦዎቿን ከእጃችን መቀበል ጀመረች። እግዚአብሔርን አመስግኑልን። እና እዚህ እስከ መምጣታችን በፊት የነበረው እንትን በጣም አስቸጋሪ ነበር። ያሳለፍንበት ጊዜ እንደ ቤተሰብ ይጨንቃል። በተለይ እንደኔ ደግሞ ይጨንቃል። ብዙ መከራ እንዳሳለፈ ሰው የምጠብቀው ልጅ ነበረች። ባለቤቴ ቆንጆ ልጅ ናት። ለእኔ ብላ ነው የደረሰብኝን አደጋ ምናምን አይታ ነው ትዳር ወደ እኔም ልጆች አሉኝ፣ ሁለት ልጆች ከመጀመሪያዋ ባለቤት የወለድኳቸውና ልጆችን አሳድጋለሁ ብላ የመጣችውና ልጅ ትወዳለች። እቺ ልጅ እንዲህ ስትሆን አዘንኩ። በቃ ትዳሬም የሆነ ነገር ሊሆን ነው ማለት በጣም እንትን አልኩኝና ግን እግዚአብሔር አላሳፈረኝም። ወደዚህ መተን የእግዚአብሔር ሰው የእግዚአብሔር ነቢይ ኤርሚያስ ከጸለየልን ኋላ ሰይጣን ያቀደው እቅድ ሁሉ ከሸፈ። ልጃችን አሁን አይደለም 10% 100% ታያለች።
ክብር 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 ክብር
ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር አሁንም ክብር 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 የማያቋርጥ ክብር።
ክብር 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 ክብር። ቅዱሳን በደንብ አመስግኑት ይህን ኃያልና ገናና ጌታ።
አመስግኑ።
ቆይ፣ ጅማ ያለው specialist ወደ ህንድ ሀገር ሶስት ብላቴናዎች ተልከዋል።
ጅማ ያለው እዚህ አዲስ አበባ ላለው ሐኪም ከደወለች ኋላ ሴት ሐኪም ናት። እዚህ አዲስ አበባ ያለው ህንድ ሀገር ሶስት patient ኦቼ ልኬ ሁለቱ 0% የማየት
ሁለቱ 0% ምንም የማየት chance የላቸውም።
አንዱ ግን 10% የማየት እንትን ኖሮት ተመልሷል። ስለዚህ ህንድ ሀገር ማለት አቅምም አልነበረኝም። የሆነች ቤት መኖሪያ ያለችን በውስጥ የማስበው ያንን ነበርና መኖሪያን ሽጬ at least እቺ ልጅ እጅ ያሳክማለሁ ብዬ አስብ ነበርና 10% ብቻ ነው። እሱም ከሶስት አንድ 10%። የእግዚአብሔር ሰው ከጸለየላት በኋላ ግን 100% ፈውስ።
ክብር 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 ክብር።
አሜን።
ያንስበታል፣ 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 ያንስበታል። ኧረ ኢየሱስ ጌታ ነው።
አሜን።
ቅዱሳን አለ እኮ እዚህ አለ ኢየሱስ።
አሜን።
እዚህ አዲስ አበባ ደግሞ በቴሌግራም ምን ላከችልህ ሐኪሟ?
በቴሌግራም እንዴት መራመድ እንዳለባት already 100% አይኗ አያይም ብለው ስላመኑ በሕክምና እንዴት መራመድ እንዳለባት፣ እንዴት መብላት እንዳለባት፣ እንዴት እንደምታስተምሯት እንመክራችኋለን፣ ስልጠና እንሰጣችኋለን። ቴሌግራም ቁጥሬን ይዘህ ወደ ቤት ግባ ተባልኩኝ። ያው ያንን ይዘን ገባን። ከዛ በኋላ ነው እንግዲህ ከሰው ጋር፣ ሐኪሞች ጋር፣ ስፔሻሊስቶች ጋር ያለውን ነገር ከጨረስን በኋላ ወደ እግዚአብሔር ቤት የመጣ ነው። የእግዚአብሔር ቤት ከመጣን ኋላ ግን ተአምር ሆኗል። ልጃችን አይታለች።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
እንግዲህ በዚህ መሀል even ብዙ ብዙ ነገሮችን አሳልፈናል። እናትየው እንዲያውም አንዳንዴ ምን ትለኛለች፣ አንዴ ብቻ ልጄ አይታኝ እናቷ ምን እንደምትመስል አይታኝ ከዛ በኋላ በቃ ቢቀር ሁላ ትለኝ ነበር። እና ምን ያክል ቅስም እንደሚሰብር ምን ያክል እንደሚጎዳ መገመት ይቻላል። አንዴ ብቻ ምን አለ አንዴ ብቻ አይኗ ተከፍቶ እናቷ ምን እንደምትመስል ብታይ ነበር ያለችኝ። አሁን ግን አይደለም እናቷ ምን እንደምትመስል ጎረቤቶቿን፣ ጓደኞቿን፣ ሁሉ ነገሯን ማየት ትችላለች።
ኢየሱስ ኢየሱስ ኢየሱስ።
እና ጌታ ብዙ ነገር አድርጎልናል። በእኔ ህይወት ራሱ ለእሷ ብዬ ነበር የመጣሁት። እንዳልኳችሁ ብዙ ነገር ነበር ያሳለፍኩት። ብዙ መከራ ነበር የደረሰብኝ። እግዚአብሔር ያንን መከራ ከተጸለየልኝ ኋላ መከራዎች ይመላለሱብኝ ነበር። ከጸለይልኝ በኋላ ግን ለባለቤቴ እነግራታለሁ። ስራ ውዬ ስገባ እግዚአብሔር እኮ እንደ ዘንድሮ ባርኮኝ አያውቅም እላለሁ። ምክንያቱም የእግዚአብሔር ሰው ሲጸልዩልኝ አንተ ሰው አንተን መጥቶ አላይህም፣ አዲስ አበባ ነው ማይክ፣ እግዚአብሔር ከዚህ የባሰ ባርካለሁ እያለክ ነው ብለው ነበር የጸለዩልኝ በዘይትና የእግዚአብሔር ሰው ነቢይ ኤርሚያስ እንዳሉት እንደ ዘንድሮ በህይወቴ ውስጥ ተባርኬ አላቅም። አሜን።
አሜን፣ አሜን፣ አሜን።
እና ጌታ ብዙ ብዙ ነገር ነው ያደረገልን። ጌታን አሁንም ደግማችሁ አመስግኑልን።
ስሜ አብስራ አወቀ ይባላል። ያሳለፍነው ነገር ከባድ ነበረ። ማለት በቃ ቃል የለኝም ለመናገር። ባለቤቴ እንዳለው ልጅ በጣም ነው የምወደው። በጣም ስለ ቸኮልኩ መሰለኝ እንደዚህ፣ እኔ እንጃ እኔ አላቅም። ብቻ ግን ይቺ ልጅ ተጸንሳ ገና በአንድ ሳምንቷ ታመምኩኝ። ከዛ እዛው እኛ አካባቢ ክሊኒክ ነበረ። ስሄድ የአንድ ሳምንት ነፍሰ ጡር ነሽ አለኝ። ታይፎይድ አናትሽ ላይ ስለወጣ ደም ነው በቃ ይውጣ፣ ችግር የለውም፣ ይሄ እኮ ኃጢአት አይደለም አለኝ። እምቢ አልኩኝ። ከባለቤቴ ጋር ብዙ ተመካከረ፣ ለመነኝ ባለቤቴ፣ እምቢ አልኩኝ። ከዛ እየተሻለኝ እየተሻለኝ መጣ። በቃ እሱ ነገር ቀረ። ልጄም አልወረደችም። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ። ብዙ ነገር አለፈ። እሱ እንዳለው ልጄ preterm ናት። 7 ወሬ ላይ ምጤ መጣ። ስኳር በሽታ የለብኝም፣ ደም ግፊቴ normal ነው። ሄድኩኝ። ከዛ ምን አለኝ ዶክተሩ፣ የእንግዴ ልጅሽ ላይ ነው ያለው፣ ወደ ታች አልመጣም ገና። ምን ሆነሽ ነው? አንቺ እኮ ደህና ነሽ አለኝ። ዶክተር አሞኛል አላቅም ስለው ሰላም ነው፣ ኩላሊት ኢንፌክሽን ስላለብሽ እሱ ይሆናል ብሎ መድኃኒት አዘዘልኝ። ከዛ መድኃኒቱ ዋጥኩኝ፣ ወደ ቤት የገባው ያን 5 ሰዓት ከምናምን ነበረ። እነ mother ጋ ሄድኩኝ፣ እዛው ሀገር ናቸው እነሱ። ከዛ ወደ 11 ሰዓት አካባቢ እየባሰብኝ መጣ። ለምን አትረዱኝም? በቃ አሞኛል አልቻልኩኝም ብዬ ሳለቅስ ተራ አስቀደሙኝና አስገቡኝ ክሊኒክ። ሲታይ ምጥ ነው። እስቲ ወደ ላይ ውጪ ምናምን አለኝ። Check አረገ፣ ደንግጧል በጣም ዶክተሩ። ከዛ ባለቤቴን አስጠራው። የሆነ ነገር ያወራሉ፣ ምን እንደሚያወሩ አላቅም። 1.5 ናት ምናምን ሲል ሰምቻለሁኝ። ዶክተር ልጄ እንደዛ ናት እንዴ፣ ልትሞትብኝ ነው እንዴ፣ እባክህ እርዳኝ ብዬ በጣም ነበረ ማለቅሰው። ከዛ የግል ክሊኒክ ላይ ኃላፊነቱን መውሰድ ስለማይችሉ ወደ ሆስፒታል refer አድርገኝ፣ እባክሽ የኔ እናት እንዳታምጪ፣ እዛ እስክትደርሺ እባክሽ ራስሽን ተቆጣጠሪ ብሎ ባጃጅ ጠርቶ ላከኝ። ከዛ እዛ ደረስኩኝ። 12 ሰዓት ተኩል አካባቢ ማዋለጃ ገባሁኝ። 1 ሰዓት ከምናምን ወለድኩኝ። ልጄን አላየዋትም፣ ይዘዋት ሄዱ። ኦክስጅን ስለሚያስፈልጋት ይዘዋት ሄዱ። ብዙ ስቃይ ነበረ። የእግዚአብሔር ሰዎች በጣም ይጸልዩልኝ ነበር በዛ ሰዓት። እንደተባለው ልጄ ኦክስጅን ላይ ነበረች። ከዛ ልያት ፎቶ ላንሳት ብዬ ስለምናቸው ዶክተሮቹን አይሆንም 3 ቀን ይሙላት አሉኝ። እሱን ያውቁት ስለነበረ በሱ ነበረ ማስለምነው። እስከ 3 ቀን ትሞታለች ብለው ነበረ የጠበቁት። 3 ቀን ሆነ፣ ደረሰ። ደርሷል እኮ ፎቶ ላንሳት ልጄን አጠገቤ ስለማታድር እያየዋት ልደር እባካችሁ እርዱኝ ብዬ አለቀስኩኝ። መጨረሻ ላይ ፈቀዱልኝና ፎቶ አነሳሁኝ። ከዛ እንዲህ እያለ እያለ በቃ ማለት አንድ ሁለት 23 ቀን አካባቢ ነበር ሆስፒታል የቆየ ነው። በ20 ቀኗ ከኦክሲጅን ወጣች። ወደ ቤት ገባን። ከዛ ማለት ሳምባዋ በጣም መተንፈስ ስለማይችል አፍንጫዋ ተሎ ይታፈናል፣ ጉንፋን አትችልም፣ ይይዛታል። እና ነርሶቹ ያኔ ምን አሉኝ፣ የባህር ዛፍ ዘይት እጠኛት እንደዚህ ስትሆን አሉኝ። እሺ ብዬ የባህር ዛፍ ዘይት ነበረ ማጥናት። 4 ወሯ ላይ ራሷ ላይ ረጨችብኝና ተደፋባት። ከዛ አሁንም ወደ ሆስፒታል ገባን። ነርሶቹ ምንም አልመሰላቸውም። ማደጓን ነበረ የሚገረሙት። ይሄ እኮ ምንም ነው፣ ይሄ ትፈወሳለች፣ አየሽ ልጇ አደገች እያሉ እየተፈራረቁ መጥተው ያያሉ፣ ይገረማሉ በእግዚአብሔር ስራ። እሱም አለፈ፣ ገባን። ከዛ 9 ወሯ ላይ አሁን እሱ እንዳለው አይኗ ለመናገር ግራ ገባኝ፣ ፈራሁኝ። ሸውራራ ነው እንዴ ልጅሽ አይን ይሉኛል። ትንሽ ተንሸውርሯል። ለምን አታሳያትም ነው የሚሉኝ። አታቀኝም። እቃ ስሰጣት ሲወድቅባት አታነሳም። በጣም ብዙ ነገር አሳለፍኩ። በዛ ወር በጣም ብዙ ተፈተንኩኝ። ሀሳቤን ለሰው መናገር አልቻልኩኝም። ከፈተናዎች ሁሉ ይሄኛው ከበደኝ። ማረገው ግራ ገባኝ። ሰኞ ቀን ነው። አይኗ እኮ ሚያይ አይመስለኝም ምናምን ተባብለን አውርተን ያን ቀን እኮ እኔ አልተኛሁኝም፣ እስኪ ነጋ ራሱ ጨነቀኝ አለኝ ባለቤቴ። ወደ ሆስፒታል ሄድን። ማክሰኞ ቀን ነው፣ ቀኑ ትዝ ይለኛል። በቃ እሱ እንዳለው ሁሉ ነገር ታየ ምናምን። ጅማ ሄድን፣ አልቻልንም። ጅማ የነበርን ጊዜ ምናለች ዶክተሯ፣ ያለ ጊዜዋ ስለተወለደች ኦክስጅን ላይ ስለነበረች ከኋላ መልእክት የሚያስተላልፈው የሬቲና አካል ደም ስሯ ላይ ጉዳት አለ። ኦክስጅን ላይ ስለነበረች የውሸት ደም ስር አምርቷል። የለም መልእክት አያስተላልፍም፣ የውሸት ደም ስሮች ናቸው። ምንም ማድረግ አይቻልም። ካንሰር ቢሆን ከዚህ የባሰ ነበር፣ ልጃችሁን በሕይወት አታገኟትም። ቢያንስ እውርም ሆና መኖር እንደምትችል ነገረችኝ። በጣም የብዙ ሰዎች የታዋቂ ሰዎችን ታሪክ ትነግረኝ ነበር ልታበረታታኝ። ሰማይና ምድሩ ተገለባበጠብኝ። ማረገው ነገር ግራ ገባኝ፣ ጨነቀኝ። ከዛ በቃ ለእህቴ ደውሎ እሱ እዚህ ቤት guest house እንግዳ ማረፊያ የእግዚአብሔር ሰው እንደሚጸልዩ ነገረችን። ቀጠሮ እሷ እዛው ደውላ አስያዘችልን። አዲስ አበባም እንደዚሁ ታይታ ነበረ። በቃ ተው አትልፉ፣ የለም ምንም ነገር አይፈጠርም፣ ችግር የለውም። እኔ ለእናትየው training እንዴት እንደምታለማምዳት training ሰጣታለሁ። ስልኬን ትያዝ ብላ እስካሁን እንኳን አለ ስልኳ። ደውዬ ልንገራት ስል መጀመሪያ እንመሰክራለን፣ ድንቅና ታምራቱ መጀመሪያ እንይና ትነግረታለሽ ብሎኝ ነበረ። እንደተባለው እዚህ ገባን። በሁለተኛ ቀን እዚህ ጋር ነበረ የእግዚአብሔር ሰው ይጸልያልን። ምን ሆነች ሲለኝ መናገር አልቻልኩኝም፣ አለቀስኩኝ። ማረገው ግራ ገባኝ፣ ጨንቆኝ ነበረ።
እቺ ብላቴና ምን ሆነብሻለች?
አይኗ አያይም።
አይኗ አያይም? ለምን ያህል ጊዜ?
ከተወለደች እኛው ነው ያወቅነው። ሐኪም ቤት ስንወስድ አይኗ አያይም አሉ።
አስተያየት
ጌታዬ ሆይ እርዳን፣ ጌታዬ ሆይ፣ አምላኬ ሆይ፣ እግዚአብሔር ሆይ ትችላለህ። አባባ ትችላለህ። ኢየሱስ ትችላለህ። አባባ ትችላለህ።
ምን አስብ ነበረ? ቢያንስ የአይን ብሌን ስለመለገስ ምናምን ነገር ሰማ ነበረ። ምን አልኩኝ? ለልጄ የአይን ብሌኔን ልስጣት። ልስጣትና ቢያንስ በቃ ትየን፣ እናቷ ምን እንደምትመስል አታይም እንዴ ሁሌ ላለው ቢያንስ በእኛ አቅም ምንችለውን ለመሞከር ማለት ነው። የአይን ብሌን የተሰጥቷት እንኳን እንዳታይ ሬቲና ደም ስሩን የተጎዳው መልእክት የሚያስተላልፈው አካል ነው እንጂ ሌንሱ አይደለም የተጎዳው። ከአቅማችን በላይ ነው። በቃ አንችልም። ልጃችን እውር ናት እናጸልይላት ብለን ነበረ የመጣ ነው።
የእግዚአብሔር ሰው ተራችን ደረሰ። በሰልፍ ነበረ። ምን ሆና ነው ሲል መናገር አልቻልኩኝም። ከዛ ልጃችን አታይም ብሎ ተንበረከከ፣ ወደቀ እዛው በቃ ተንበርክኮ ማልቀስ ጀመረ። ተሸክሚያት ቁጭ ብዬ ነበረ። ትመሰክራላችሁ አለን የእግዚአብሔር ሰው። አዎ መሰክራለን የእግዚአብሔር ሰው ስንል ልጃችሁ እውር አይደለችም፣ በአንድ ወር ውስጥ ታያለች። እግዚአብሔር
አሜን አሜን አሜን።
በአንድ ወር ውስጥ ለውጥ ታያላችሁ፣ መታችሁ ትመሰክራላችሁ አለን። ተቀበሉኝ። እዚህ የሚያስተናግዱ ወንድሞች ነበሩ፣ አስቀመጧት። ስልክ አምጡልኝ አሉ። ባትሪ የመብራት light ኡን እያበሩ እንትን አሏት። መንቀሳቀስ ምናምን ጀመረች። ሁሉ ነገር አዲስ ስለሆነባት ነው እንጂ እስክትላመድ ከ environment ኡ ጋር እስክትስማማ ነው። ነገሮችን መለየት ስለማትችል ነው። ታያላችሁ አሉን። አሜን ብለን ተጸለየለን፣ ለእሱም ተጸለየለት። ገባን። በሁለተኛ ቀን የአንድ ለአንድ አገልግሎት ተሰጥቶን ነበረ። ከዛ አበባ ቆርጠሽ አምጪ ምናምን ብለው አበባ ቆርጦ ወሰደላት። እሱ አጠገባችን አበባ ነበረ። ስጣት ሲል መንቀሳቀስ ጀመረች። ያሳያታል፣ አብራው ትንቀሳቀሳለች። ክብር ለእግዚአብሔር ይሁን። አሁንም አመስግኑልኝ። ከዛ ወደ ቤት ተያይዘን ገባን። እንደተባለው አንድ ወርም አልፈጀም። ከ15 ቀን በኋላ በቃ 2 ሳምንት ማማ ማለት ጀመረች፣ ባባ ማለት ጀመረች።
ክብር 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 ክብር።
እቃ ሲጣል የሆነ ሲወድቅባት ድሮኒ ፈልጌ እጇ ውስጥ ማስገባውን ለራሷ መውሰድ ጀመረች። ጡጦ ብላ መውሰድ ጀመረች። ዳዴ እያለች መንቀሳቀስ መራመድ እስከ 9 ወሯ ትቀመጣለች። ያስቀመጡበት ነው የምትቀመጠው። 7 ወሯ ላይ ነው መቀመጥ የጀመረችው። በቃ መንቀሳቀስ፣ እቃ የሆነ ጠረጴዛ ተደግፎ መሄድ ምናምን፣ እውነት ግን ያያል እስኪሉ ድረስ ማለት ነው። የሰፈር ሰዎች ያውቃሉ ችግራችንን። የልጄ የምታሳድጋት ሰው አለኝ። እሷን ይጠሯትና እውነት ግን ያያል አይደል አይኗ፣ እውነት ግን ተፈውሳለች አይደለም ይጠይቋታል። ክብር ለእግዚአብሔር ይሁን። እውነትም እንደተባለው ከ2 ሳምንት በኋላ ልጄ አየች፣ ብርሃኗ ተመለሰልኝ። እግዚአብሔርን አመስግኑልኝ። ይህን ይመስላል። እዚህ የተጸለየልን አንድ መናገር የምፈልገው ነገር የሆነ አብሮን የያዘ ወንድም ነበረ፣ አናቀውም። ተጸለየልን፣ ታያለች፣ በአንድ ወር ውስጥ ለውጥ ታያላችሁ አለ ነብይ። መጨረሻ ላይ እየሄድን እዛ አካባቢ መጣብንና ስልክህን ስጠኝ ወንድም አለው። ምን ነው በሰላም እሺ ምናምን ብሎ ሲሰጠው ይሄ ነገር ግራ ገብቶኛል፣ መጨረሻውን ማወቅ እፈልጋለሁ፣ ደውለህ እንድትነግረኝ እፈልጋለሁ፣ የጌታን ተአምር ምን እንደሆነ ማየት እፈልጋለሁ፣ እኔ አላመንኩም አለን። ይህን ያህል ሰው እስኪገረም ድረስ ማለት ነው። ክብር ለእግዚአብሔር ይሁን።
አሜን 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 አሜን።
ይኸው እንደምታዩት ቆንጅዬ ልጅ አለችን። ብትወርድ ትሄዳለች፣ ጉድጓድ ትሻገራለች፣ ጎረቤት ሄዳ ጓደኞቿን ትፈልጋለች። ማታም ጠዋት ጠዋት የሚያነሳት ሰው አትፈልግም፣ ለራሷ ወርዳ ትመጣለች። አረ እንዳትወድቅ ቀስ ብለሽ ያዣት እያጠዋጠዋት ይሉኛል ጎረቤት። አረ እሷ እኮ ለራሷ ትመጣለች እላለሁኝ። ይህን ያህል ቤቷ እየሄዱ ቤታቸው እየሄደች እያንኳኳች አያምኑም፣ ግን ያያል አይደል አይኗ ይላሉ። ከዚህ በላይ ታምር ምን አለ? ምንም እኮ የለም። እግዚአብሔር ስም ይባረክ። ማለት በቃ ደስ ብሎኛል። ቢያንሴ በፊቱ እንደዚህ አልከበደኝም። ያኔ ኒኩ 1.3 ሆና በ7 ወሯ ተወልዳ እንኳን ምንም አይመስለኝም። ምንም እንደማትሆን አውቃለሁኝ። በአፏና በአፍንጫዋ አረፋ እያደፈቀች በቃ ትሞታለች፣ ለባለቤትሽ እኮ ነግረነዋል፣ ከዚህ በላይ ትሪት ልናረግሽ አንችልም፣ በቃ አንችልም፣ ከአቅማችን በላይ ነው ሲሉኝ ምንም ልቤ አይፈራም። ምንም ጸሎትሽ እኮ ነው፣ ይኸው አቆማት እኮ ዳነች እኮ ይሉኛል። ይሄኛው ግን ባሰብኝ። እውር ናት ሲሉኝ ምን አርጌ ልመን ማለት እንዴትም አርገን አናበራም አይኗን። ቢያንስ ተስፋ አርጌ እንትን አልልም፣ ከበደኝ። ሰው ሲጨርስ እግዚአብሔር ይጀምራል የሚባለውን አየሁኝ። አሜን። ቢያንስ በዛኛው ተስፋ አልቆረጥኩም፣ በዚህ ግን ቆረጥኩኝ። ደከመኝ በቃ። ያኛውን ልጄን አትውሰድብኝ ጌታ ሆይ፣ ልጅ እንዴት እንደምወድ እያወክ ለምን ትወስድብኛለህ እል ነበር። ልቤ ጠንካራ ነበረ። አይኗ አያይም መባሉን ስሰማ ግን ደከመኝ፣ በቃ አቃተኝ፣ አልቻልኩኝም። እግዚአብሔር ድንቅና ታምራቱን አሳየኝ። አሜን። እግዚአብሔር ስም ይባረክ።
አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
አሜን። አሜን።
ክብር ሁሉ ለጌታ ይሁን።
አሜን።
እስቲ ቅዱሳን በደንብ አመስግኑት ይህን ጌታ።
ጌታ ስሙ ይክበር። ደስ ብሎኛል በጣም። የእግዚአብሔር ሰውም ይባረክልን፣ እጥፍ ድርብ አድርጎ ይባርከው፣ ጸጋውን ከዚህ በላይ ያብዛለት። አብራችሁ የነበራችሁ ወንድም እህቶቼ ጌታ ይባርካችሁ። ደስታዬን ልትካፈሉ አብራችሁኝ ያላችሁ ጌታ ይባርካችሁ። ደስ ብሎኛል በጣም።
እንግዲህ ብዙ ነገሮችን አንስተናል። እግዚአብሔር ድንቅ ነው ያደረገልን። ማለት እኔ አጋጣሚ ሆኖ የሕክምና ባለሙያ ነኝ፣ ፋርማሲስት ነኝና በሳይንሱ ሲታይ የማይቻል ነገር ነው ይሄ። ምንም አሉ የሚባሉ ሐኪሞች ሁሉ አይተዋል። ምንም መፍትሄ የለው፣ ምንም አይነት መፍትሄ የለውም። እኔ ድሮም አንድ ነገር አስብ ነበር፣ ሐኪሞች ያክማሉ ሁሌ የምለው ነገር ነውና ፈዋሹ ግን ኢየሱስ ክርስቶስ ብቻ ነው። እና ብዙ ነገር ሞከርን፣ ብዙ ነገር አልን፣ ብዙ ውጣ ውረዶችን አሳለፍን። እኛ የምንችለውን ነገር ሐኪሞች የሚችሉትን ነገር አሟጠን ከተጠቀምን ኋላ በመጨረሻው ጊዜ ጌታችን ኢየሱስ ክርስቶስ ግን በነቢይ ኤርሚያስ በኩል ተጠቅሞ ልጃችንን ፈወሰልን። እግዚአብሔርን በድጋሚ አመስግኑልን።
አሜን፣ አሜን፣ አሜን።
እና ሌላ ማለት የምፈልገው ነገር እሷ ያለችው ወንድም ወንዴ ነው የሚባለው እና ሞክሼ እያለ ነበር የሚጠራኝ። አብረን guest house ነበር እና ደወለልኝ የኔ ስልክ ላይ ደውሎ እንዴት ሆነች ወንዴ ነኝ ምናምን አለ። Okay አወቅኩ ምናምን ነገር አልኩት። እንዴት ሆነች ሲለኝ ዳነች እኮ አልኩት። አላመነም። ኧረ ምናምን ነገር አዎ ልደቷን እኮ አከበር፣ እንዲያውም በቴሌግራም ፎቶዎች አላኩለት እና በጣም የሚገርም ነው ምናምን። እኔ እኮ ማለት በቃ የዛን ቀንም ሲጸለይም መጨረሻውን ማየት እፈልጋለሁ፣ ይሄ ነገር ከአእምሮ በላይ ሆኖብኛል አለ። እስቲ በቃ ደውልልኝ ለማንኛውም አልኩት። ከደወለ ኋላ ግን ከአንድ አመቷ ኋላ ደወለና እንዴት ሆነች ሲለኝ እሷ እኮ ተፈውሳለች አልኩት። ልደቷንም አከበርን፣ ፎቶ ልክልሃለሁ ብዬ ፎቶዎችን ላኩለት። ሁለተኛ ዓመት ልደቷ ላይ መተን አብረን እናከብራለን፣ ይሄማ ድንቅ ነው አለ። እርግጠኛ ነኝ ያያል ይሄንን ፕሮግራም፣ ልጃችን ይኸው ተፈውሳለች፣ አንተ አንዱ ምስክር ነህ እለዋለሁ።
አሜን፣ አሜን።
ሌላ ማለት የምፈልገው ነገር የተለያዩ ሰዎች እዚህ ጋር ያላችሁ ቅዱሳን በዓለም ደረጃ ይሄንን ፕሮግራም የምትከታተሉ ሁሉ በተለያየ ጥያቄ ውስጥ ያላችሁ የተለያየ ጥያቄ ሊሆን ይችላል። የጤንነት ጥያቄ ሊሆን ይችላል። የኢኮኖሚ ጥያቄ ሊሆን ይችላል። የማህበረሰብ ከሰው ጋር የመኖር ብዙ አይነት ጥያቄዎች አሉ እና ጥያቄዎች ያላችሁ ሰዎች በጣም እርግጠኛ ሆኜ የምነግራችሁ ነገር ትክክለኛው የእግዚአብሔር መንፈስ በዚህ ቤት አለ። የእግዚአብሔር ሰው ነቢይ ኤርሚያስ ይጸልዩላችኋል። ከሁሉም ነገር ትፈታላችሁ። አዲስ ነገር በሕይወታችሁ ይሆናል። እርግጠኛ ነኝ። ይሄን ምስክርነት በምሰሙበት ሰዓት በእናንተ ቤት የሚሆን አዲስ ነገር አለ። በእናንተ ቤት ቋጥራችሁ የመጣችሁት ቋጠሮ እንደሚፈታ እርግጠኛ ሆናችሁ ጠብቁ። አዲስ ነገር ዛሬ በሕይወታችሁ ላይ ይሆናል። እኔም ዛሬ ላለውኝ ዛሬ የእናንተ ቀን ነው። ልክ የእኛ ቀን አይተነው ዛሬ እንዲህ ለክብር እንደቆም ነው፣ የእኛን ጌታ ልናመሰግን እንደቆም ነው። እናንተም ለክብር አንድ ቀን ትቆማላችሁ። ክብር ሁሉ ለእግዚአብሔር ብቻ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን። ኢየሱስ ያድናል።
አሜን።
አረ ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እስቲ ለዚህ ጌታ ክብር፣ ምስጋና፣ እልልታ። የሞተን የሚያስነሳ፣ የታሰረን የሚያስፈታ፣ ሁሉን የሚችል የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ በመካከላችን አለ።
አሜን።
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 ጭብጨባ የለም እንዴ ለጌታ? እንደ ኢየሱስ ያለ አይሰማም፣ ማንም የለም።
ማንም የለም። ማንም የለም። አሜን።
ወንድሜና ባለቤቷ የሕክምና ማስረጃው አንችልም አለ። የሚችል ግን አለ። በዚህ
አሜን። አሜን።
የሚችል አለ።
አሜን።
ምናልባት Jesus TV ን የምትመለከቱ በመላው ዓለም ያላችሁ እንዲሁም ደግሞ ጉባኤያችን ውስጥ ያላችሁ ሁሉን ነገር የጨረሳችሁ የሚጀምር አምላክ በመካከላችን አለ።
አሜን።
አሜን አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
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 ጌታ ይባረክ።
አሜን።
ጌታ ይባረክ። እስቲ ይህንን አበባ እናሳይና
አዩ ነይ አዩ ውሰጂ አበባ አበባ ውሰጂ።
በእግራችን ቁመን በእግሮቻችን ቁመን ለዚህ ጌታ ይገባሃል፣ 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 ይገባሃል። ክብር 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 ክብር።
ክብር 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 ለእግዚአብሔር።
እስቲ እንደው እንዳንተ አይነት case ያላቸው ሰዎች ይኖራሉ። Jesus TV ደግሞ በመላው ዓለም የሚመለከቱ ብዙ ሰዎች አሉ። Jesus TV ን ሲመለከቱ ብዙ ሰዎች ከአጋንንት እስራት፣ ከተለያየ በሽታ ብዙ ነገሮች ታሪካቸው የተቀየረ ሰዎች አሉ። ነገራቸው፣ ህይወታቸው ሁሉ የተቀየራሉ ሰዎች አሉና ለእነሱስ የምታስተላልፈው መልእክት እንዲሁም ደግሞ በአጠገብ በዙሪያ በፊት የሚያውቋት ይችን ብላቴና የእናንተን case የሚያውቁት ለእነሱስ ማስተላለፍ የምትፈልገው መልእክት ካለ በደንብ ተናገር።
እሺ አለ። ሲጀመር አንደኛ ዓመቷን ስናከብር 100 የሚያክሉ ሰዎችን ጠርተን ነው በእግዚአብሔር ፊት እዚህ መተን እንደተፈወሰች መስክረናል። በአካባቢው የሚገኙ ሰዎችን ጠርተን ከ100 የማያንሱ ሰዎችን ጠርተን በእግዚአብሔር ፊት መስክረናል። እዚህ guest house ገብተን የእግዚአብሔር ሰው ነቢይ ኤርሚያስ ጸልዮልን 100% አይኗ የማያይ ልጃችን 100% እንደተፈወሰች መስክረናል። እዚህ ለምትገኙ እንዲሁም ደግሞ በዓለም ዙሪያ ለምትገኙ TV ን Jesus TV ለምትከታተሉ ቅዱሳን የማስተላልፈው መልእክት እያንዳንዱ ሰው ቤቱ ውስጥ የተለያዩ ችግሮች ይኖሩታል። በተለይ በተለይ እንደኛ አይነት ችግር አምናችሁ የተቀበላችሁ አቅም የለኝም ማሳከም አልችልም የምትሉ ሰዎች እንዲሁም በተለያየ ችግር በካንሰር ሊሆን ይችላል፣ HIV ሊሆን ይችላል። እኔ የሕክምና ባለሙያ ነኝ፣ ፋርማሲስት ነኝ፣ የራሴ ፋርማሲ አለኝ። መፈወስ የሚችለው ኢየሱስ ክርስቶስ ብቻ ነው። እኛ እናክማለን፣ መድኃኒት እንሰጣለን። መድኃኒት አይፈውስም። የሚፈውሰው ኢየሱስ ክርስቶስ ብቻ ነው። ስለዚህ አምናችሁ ጸልያችሁ ወደ BH ኑ፣ ወደዚህ ቤተ ክርስቲያን ኑ። ትክክለኛ የእግዚአብሔር መንፈስ በዚህ ዘንድ አለ። የእግዚአብሔር ሰው ነቢይ ኤርሚያስ ይጸልዩላቸዋል። ከእስራቶቻችሁ ትፈታላችሁ። እኛ ምስክሮች ነን። መቱ ላይ ብዙ ሰዎች ያውቁኛል። እኔን እዛ አንድ 15 ዓመት ኖር ያለውኝ ብዙ ሰው ያቀኛል፣ ብዙ ሰው ያቀኛል በስራም በተለያየ ነገርም እና እንደኔ እግዚአብሔር የረዳው ሰው የለም። ስለዚህ ወደዚህ ኑ፣ መፍትያችሁን ይዛችሁ ትመለሳላችሁ እላለሁኝ።
አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ። ልክ እንዳንቺ ወልደው ተጨንቀው ግራ ተጋብተው ላሉ እናቶች ልጆቻቸው እስቲ የምታስተላልፊው መልእክት ካለ?
ማለት የተሰማኝ ስሜት እኔ እንጃ መናገር አልችልም። ደስ ብሎኛል በጣም፣ እግዚአብሔር ስሙ ይክበር። የወለደ ያውቀዋል ይባል የለ፣ ጨንቆኛል። 10 ወር ሙሉ አብረን ነበረ የምንቀመጠው። ኮሮና ነበረ፣ ቤት ውስጥ አብረን ነበረ፣ አንንቀሳቀስም። 10 ወር ልትገባ አካባቢ ነው ይሄ case ማለት ይፋ ወጥቶ እኛ እዚህ የመጣ ነው ማለት ነው። ይጨንቃል። ሲመጡ ሸውራራ ናት እንዴ፣ ትንሽ አይኗ ተንሸዋሯል ልበል ይሉኛል የሚመጡ ሴቶች የሚያዩዋት ማለት ነው። እንደሱ ነበረ የመሰለኝ። እኔም እስከ 7 ወር አካባቢ እንደዛው ነው የመሰለኝ። በጣም ትንሽዬ ናት። ተወልዳ ስትመጣ አንድ ሰው ነክቷት አያውቅም። ለራሴ ነው ማጥባት እዚች ጋር አርጊያት። በጣም ትንሽ ናት። በጣም ትንሽ ከምናገረው በላይ። አራስ ልጅ ምን ያህል እንደሚተንሽ ታውቃላችሁ። እሷ ደግሞ ከዛ በታች ናት። ነክቷት የሚያውቅ ሰው የለም። እናቴ እንኳን ትሳሳላች። አንድ ቀን ነክታት አታውቅም። ለራሴ ነው ማገላብጣት። ይሄ ነገር ሲፈጠር ደግሞ በጣም ነበር ያዘንኩት። ማለት በቃ ደስ ብሎኛል። ብቻ ግን ያ ሁሉ ሀዘኔ፣ ያ ሁሉ ረብሻ የነበረበት፣ አይምሮዬ የተረበሸበት ነገር እጥፍ ድርብ ሆኖ ጌታ ከብሮበት፣ ጌታ ታይቶበት ደስታው ከዛ በላይ ነው። ከሀዘኔ በላይ ነው ደስታው። እግዚአብሔር ስሙ ይክበር።
በዓለም ዙሪያ ሆነው ይህን ፕሮግራም የሚከታተሉ የተጨነቁ፣ የተጠበቡ፣ ጭንቅላታቸው በብዙ የተያዘ፣ በልጅ ጉዳይ፣ በቤተሰብ ጉዳይ እናት አባቶች ይኖራሉ። ደግሞ እርግጠኛ ነኝ አሉ። ኑ ወደዚህ፣ ጌታ ይፈውሳል። እግዚአብሔር ድንቅና ታምራትን በነቢይ በኩል ተጠቅሞ እየሰራ ነው። ኑ ድንቅና ታምራቱን እዩ። ኑ አጸልዩ፣ ተፈወሱ ያለ አንዳች ነገር እላለሁኝ። ምንም ነገር እግዚአብሔር እኮ ብር አይጠይቅ። ሰላም እኮ ነው። በቃ ደስ ይላል። ማለት ቢያንስ እኮ የጤና ማዕከል ላይ ልትመላለሱ ትችላላችሁ። ብር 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 ሲባል ሌላ ነገር እንትን ይላል። እሱ ገቢ እኮ ነው፣ ለነሱም አይፈረድም። ግን ማለት በየቀጠሮ በየምናምኑ ምንም መፍትሄ ለሌለው ነገር ይዘን እንንከራተት የለ። ታዲያ ምን ችግር አለ? ጌታ ቤት መጥቶ በነፃ መፈወስን የመሰለ ነገር አለ እንደ? የለም እኮ። እግዚአብሔር ስሙ ይክበር። ቢገመት እሱ ተናግሯል። ቢያንስ ቤታችንን ሽጠን ነበር ልናሳክማት የነበረው። እንኳን ቤት አይደለም ሩቧን እንኳን ምንም ነገር ሳንጠቀም ጌታ ከብሮ ጌታ ድል ነስቶ ልጃችን ይኸው ቆማ ይኸው እንደምታዩት ናት፣ ትሄዳለች። ከዚህ በላይ ማየት ምን አለ? ጨለማ ቢሆን ወዴት ነበረ የምትሄደው? እግዚአብሔር ስሙ ይክበር። ኑና በቅባቱ ተጠቀሙ ላለሁኝ። ምንም ወጪ የሌለበት፣ ምንም በቃ ማለት መናገር አልችልም። ብቻ ኑና እዩ ላለሁኝ። የእግዚአብሔር ፈውስ እዚህ አለ። ብዙ ምስክርነት አይተናል። ማታ እንኳን በጣም ብዙ ምስክርነቶችን ሳይ ነበር ከዩቲዩብ ላይ። በጣም ብዙ በጣም ደስ በሚል ሁኔታ የተፈወሱ ሰዎች አሉ። የተለያየ case ያለባቸው ሰዎች አሉ። በአይን በእግር መንቀሳቀስ የማይችሉ እህቶችን አይቼ ነበረ። ከአጋንንት እስራት የሚወጡ እህቶችን አይቻለሁ። ፊታቸው ቆስሎ ተበለሻሽቶ ቆንጆ ሆኖ መጥተው ሲመሰክሩ አይቻለሁ። ምንም ወጪ የለበትም፣ ምንም ድካም የለበትም። ኑና የጌታን ቤት አብረን እየሰራን አብረን በደስታ ፈውሱን እየተቀበልን በነፃ እንገልገል እላለሁ። የእግዚአብሔር ስም ይባረክ።
አሜን አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። በመጨረሻ የረዳሽ ያገዘሽ ቅዱስና ኃያል የሆነውን ጌታ
ምን ልበለው አላቅም። በቃ የልቤን ያውቃል። ምን ልበለው? ምንም እኮ አልሰጠውም። ክብር ምስጋና ለሱ ይሁን። አመስግኑልኝ። ከደስታ ይኸው ቤቴን ከሀዘን ከጭንቀት ወደ ሰላም ለውጦታል። ክብር ለስሙ ይሁን። ከምስጋና ውጭ የምለው ነገር የለኝም። ከምስጋና ውጭ የምሰጠው የምገብረው ነገር የለኝም። ክብር ለስሙ ይሁን። በሰማይ በምድር ዝናው ይወራ ይከበር። የእግዚአብሔር አዳኝነት በእኛ ይወራ ይሰበክ። እግዚአብሔር አዳኝ ነው። ለታወሩት ብርሃን ነው። ለተሰበሩት ጤነኛ ጤንነትን የሚሰጥ ነው። ጌታ ክብር ለስሙ ይሁን። ሙታንን የሚያድን አምላክ አለን። የኛ ኢየሱስ ሁሉን ነገር ድል አድርጎ ተነስቷል። ይሄን ጌታ እመኑ ላለሁኝ። ይሄን ጌታ ማግኘት አይቻልም፣ አለማግኘት አይቻልም፣ እጅ አለመስጠት አይቻልም። ለእግዚአብሔር ጎደሏችንን የሞላ እግዚአብሔር ክብር ለስሙ ይሁን። ከምስጋና ውጭ የምሰጠው ነገር የለኝም።
ጌታ ይባረክ።
አሜን።
እኛም ቅዱሳን ጌታን አብረን እናመስግን።
አሜን።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ጌታ ይባረክ። ስለ ወንድሜ ቤት ሁሉ ለመሸጥ ነበር አይደል? ለሕክምና ወጪ በጣም ብዙ ስለሚጠየቅ
አዎ፣ እንደዛ አስቤ ነበር።
ምን ያህል እንደው ለሕክምና ይፈጃል ይሄ ለማሳከም? እና 10% ነው እንደውም ያልከው ቅድም አይደል?
ከ1 ሚሊዮን በታች አይፈጅም።
ከ1 ሚሊዮን?
አሁን ባለው የዶላር ምንዛሬ ደግሞ ከዛ በላይ ሊፈጅ ይችላል።
ከ1 ሚሊዮን ለሕክምና ወጪ ማለት ነው።
ከ1 ሚሊዮን በላይ ሊፈጅ ይችላል። ለሕክምና ወጪ። እሱንም ደግሞ አይኗ ላይመለስ ይችላል። ሄደንም መመለስ ብቻ ሊሆን ይችላል።
ኢየሱስ ጋር እኮ ነው ነፃ ቅዱሳን። ጌታ ጋር ብቻ ነው ሁሉ ነፃ። እስቲ በመጨረሻ አንተም ልክ እንደ እህታችን
በመጨረሻ ያው አምላኬን የምለው እሷ እንዳለችው ቃላቶች የሉንም። እኔ ጌታ ብዙ ጊዜ ሲረዳኝ አይቻለሁኝ። አባት እኮ ነው። በቃ ምን ልበለው፣ ወዳጄ፣ ጠበቃዬ፣ አዳኜ፣ ፈዋሼ ጌታ ሆይ አንተ ክበር፣ ክብር። ከክብር ውጪ ምንም ምንም የምለው ነገር የለም። ጌታን አክብሩልኝ።
እውነተኛ ዳኛ ከወዳጅም በላይ ነው፣ ከአባት ከእናትም በላይ ነው። እግዚአብሔር ሰው ሊሰለች ይችላል። አባት ልጁን ሊሰለች፣ ልጅ አባቱን ሊሰለች ይችላል። ወዳጅ ወንድም እናት ሊሰለች ይችላል። ጌታ ግን አይሰለችም። ትናንት ረድቻለሁ ብሎ ዛሬ ዝም አይልም። ሁሌም ቸርነቱ፣ ሁሌም በቃ ማዳኑ ይከተለናልና እንደ ጌታ ያለ ማን አለ? ጌታ ይመስገን።
አሜን፣ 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 አሜን። ጌታ ይመስገን። የኔ እናት እስቲ አንቺ እያንቀሳቀሻት፣ እኛ ደግሞ ይሄን ኃያል ጌታ እያመሰገን ኢየሱስ ጌታ ነው።
አሜን።
እስቲ ደስ ያለው ሰው ካለ ጌታን እያመሰገነ።
ክብር ለጌታ ይሁን። ክብር ክብር ክብር። ጌታ አዳኝ ነው። ጌታ አዳኝ ነው።
ኢየሱስ ይችላል። አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
እንኳን ጌታ ረዳችሁ፣ እንኳን ጌታ ደረሰላችሁ።
አሜን። አሜን።